እንግዲህ ምን እያለ ነው ወንድሞች እናቶች? አንደኛ በቅዱሳን የሚደረግ ታምር አለ ወይ ነው። ቅዱሳን ሰዎች ታምራት ሊያደርጉ ይችላሉ? አዎ ነው የብዙዎች መልስ። Okay፣ ታምሩን ያደረጉት በራሳቸው ኃይል ነው በእግዚአብሔር ኃይል ነው? ታምርን ሰው ሊያደርግ ይችላል በራሱ ኃይል? መጽሐፍ ቅዱስ በዚህ አቅጣጫ ምን ይላል? Okay፣ ቅዱሳን ሰዎች ብዬ ስላልኩ ቅዱሳን የተባሉት እግዚአብሔር የቀደሳቸው፣ እግዚአብሔር ያጸደቃቸው፣ እግዚአብሔር ያዳናቸው ማለት ነው። እነኚህ ቅዱሳን ሰዎች በእግዚአብሔር ኃይል ታምራትን ያደርጋሉ፣ አድርገዋልም፣ ያደርጋሉም፣ ለወደፊትም ያደርጋሉ። Okay፣ ሲያደርጉ ግን ታምር አድራጊው እግዚአብሔር እንደሆነና እግዚአብሔር ራሱ በነዛ ሰዎች በኩል አድሮ ታምራቱን እንዳደረገ በመጽሐፍ ቅዱስም የተጻፈውን አይተናል። ቅድም እነዛን ትልልቅ ነቢያትን ጠርተን የአዲስ ኪዳን ሐዋርያትንም ጠርተን አይተናል። እና አሁንም እንኳን በእኛ ዘመን አንዳንዶች ታምር ነው ብለው የሚያደርጉት በጌታ ስም ያደረግነው ብለው በጌታ ስም ያደረገውን በራሳቸው ኃይልና ችሎታ እንዳደረገ አድርገው ክብሩን ለራሳቸው ሲወስዱ እናያለን። ይሄ ተገቢ አይደለም፣ አግባብም አይደለም። እንደነኛ አይነት ሰዎችን ተው ልንላቸው ይገባል፣ ወይ ደግሞ ከእነሱ ድርጊት ልንቆጠብ ይገባል። ያልተጻፈ ሌላ ገድል ማለት ነው። መልኩን ቀይሮ የመጣ ገድል ማለት ነው። ይሄን ልንቃወም ይገባል። Okay፣ ስትጸልይ በሽተኞች ተፈወሱ። ማን ነው ፈዋሹ? አንተ ወይስ አንተና ኢየሱስ? ስጸልይ አጋንንቶች ከሰዎች ላይ ወጡ። ማን ነው አጋንንትን ያወጣ? ኢየሱስና ኤርሚያስ ወይስ ኢየሱስ በኤርሚያስ ላይ? ሲጸልይ ታምራት ተደረገ በመርጌታ እጅ። መርጌታና ኢየሱስ ተባብረው ተናበው ሁለቱ ያላቸውን ኃይል አዋጥተው ነው ታምርን ያደረጉት ወይስ ኢየሱስ ነው በመርጌታ ላይ ታምራትን ያደረገው በእጆቹ አልፎ በሕይወቱ አልፎ? ማናችንም ጋር የተደረገ ነገር ካለ የእግዚአብሔር ልጆች ከሆንን በእግዚአብሔር መንፈስ በእግዚአብሔር ጸጋ በጌታችን በኢየሱስ ክርስቶስ የስሙ ኃይል ታምራት ተደርገዋል። አጋንንቶች ወጥተዋል፣ በሽተኞች ተፈውሰዋል፣ ዕውራን በርተዋል፣ የዲዳ ምላስ ዘምረዋል፣ የደንቆሮ ጆሮች ተከፍተዋል፣ ወንጌል ተሰብኳል፣ ሰዎች ጌታን ተቀብለዋል፣ ሚስጥራቶች ተገልጠዋል፣ ትንቢቶች መጥተዋል፣ መገለጦች መጥተዋል፣ የተለያዩ ተአምራትና ምልክቶች ተደርገዋል። አድራጊው ማን ነው? ኢየሱስ ክርስቶስን ሊያከብረው መንፈስ ቅዱስ ነው የሚያደርገው። ልብ በሉ፣ መንፈስ ቅዱስ ነው በሰዎች ላይ ይህንን ታምር የሚሰራው። ሲሰራ ደግሞ ማንን ሊያከብር ነው? ኤርሚያስን ሊያከብር አይደለም። Already ኤርሚያስማ በኢየሱስ ክርስቶስ ሞት በማመኑ አክብሮታል። እዚህ ያለን ከብረናል፣ በክርስቶስ ከብረናል። ታዲያ ማንን ሊያከብር ነው? የተቀባውን ጌታ ኢየሱስ ክርስቶስን ሊያከብረው መንፈስ ቅዱስ ታምራትን ያደርጋል። ሲያደርግ በባሪያዎቹ እጅ ላይ ያደርጋል ማለት ነው። ያንተን እጅ ሊጠቀም ይችላል። የኔን እጅ ሊጠቀም ይችላል። ያንቺን የኛን እጅ ሊጠቀም ይችላል። ስለዚህ የቱንም ያህል ትናንትና የተለያየ በደልና ኃጢአት ስናደርግበት የነበረ እጃችን ዛሬ ሰዎች ላይ እጃችንን ብንጭን በሽተኞች ቢፈወሱ የጌታን ስም እኮ ስለጠራን ነው። ስለ ስሙ ኃይል ነው ያንን ያደረገው። ስለዚህ ሊጻፍልን ሳይሆን ሊነገርልን ሳይሆን ሊነገርለት፣ ከተጻፈም ሊጻፍለት፣ ከተተረከም ሊተረክለት በትውልዱ ጆሮ እንዲገባ የተፈለገው ዋነኛውና እንዲገባ የተፈለገውም ይሁን በትውልዱ ጆሮ እንዲሰማ ልናደርግ የሚገባው የእግዚአብሔር ልጅ ኢየሱስ ክርስቶስ ይሄንን አደረገ እያልን ነው። Okay፣ አጋንንት ያወጣው ሲጸልይ አጋንንት በጌታ በኢየሱስ ክርስቶስ ስም አጋንንት ያወጣው ሰው አጋንንቱን በማን ስም ነው አወጣሁት ብሎ የሚለው? በጌታ በኢየሱስ ክርስቶስ ስም። ክብሩ ለማን ነው የሚሰጠው? ለኢየሱስ። ሰዎች አንተ እኮ ምናምን ነገር ብለው ሲሉ no እኔ አይደለሁም ነው ማለት ያለብን። ለምሳሌ ይሄን ላሳያችሁ ወንድሞች እና እህቶች፣ የምንናገረው በመጽሐፍ ቅዱስ መረጃነት ስለሆነ ይሄን ላሳያችሁና ሌሎችም ወንድሞች እና እህቶች በዚህ ጉዳይ ላይ ሀሳብ ይሰጡበታል ማለት ነው። Okay፣ ለምሳሌ ቅድም አይተናል። በሙሴ እጅ ታምራትን ያደረገ እግዚአብሔር ነው። በሌሎቹም ነቢያት እጅ ታምራትን ያደረገ እግዚአብሔር ነው። ለምሳሌ ሁላችንም የምናውቀው በሐዋርያት ሥራ መጽሐፍ ምዕራፍ 3 ላይ የእግዚአብሔር ቃል ምንድን ነው ብሎ የሚለው? ጴጥሮስና ዮሐንስ በ9 ሰዓት ወደ ቤተ መቅደስ መጡ አይደል? ወደ ኢየሩሳሌም መጡና በቤተ መቅደስ ደጃፍ ላይ ወድቆ የነበረውን ያንን ሽባውን ሰው አገኙት እና ጴጥሮስ ወደኛ ትኩር ብለህ ተመልከት አለው።
ያለን እንሰጥሃለን አለው። ያለን ብርና ወርቅ አይደለም ግን ያለን እንሰጥሃለን አለው። በጌታ በኢየሱስ ክርስቶስም ተነሳና ተመላለስ ብሎ አለው። Okay፣ ሽባው ሰው ማለት ነው። Okay፣ ጴጥሮስ ተነሳና ቁም አለው። በጌታ በኢየሱስ ክርስቶስም ተነሳና ተመላለስ አለው እና ቁርጭምጭሚቱም ጸና፣ ብድግ ብሎ ቆመ ይላል። ከዛ በኋላ መጽሐፍ ቅዱስን የምታነቡ ሰዎች ታውቁታላችሁ። ሰውየው ጴጥሮስና ዮሐንስ እዚህ ጋር ቆመዋል። ሽባው ሰውዬ እዚህ ነው ያለው። ተነሳና ቀጥታ ወደ ቤቱ አልሄደም። ወደ አያቱም ቤት አልሄደም። ዘመድ ይኖረዋል። ሚስት ባይኖረው ዘመድ ይኖረዋል። መቼም እናት አባት፣ የወንድም የአክስት ልጅ ምናምን ነገር ይኖረዋል። አልሄደም። ጴጥሮስና ዮሐንስ እዚህ ጋር ናቸው ያሉት። እዚህ ጋር ቤተ መቅደሱ አለ። Okay። ቀጥታ ተነሳና ሄዶ የነ ጴጥሮስን ጨርቅ ይዞ እነሱም ወደ ቤተ መቅደስ ሲገቡ አብሮ ተከታትሎ ሄደ። ሶስት ሆነው walk እያደረጉ ማለት ነው። የሰለሞን ደጅ መመላለሻ ብለው የሚሏት በቤተ መቅደሱ ቅርብ ላይ ያለ የንጉሱ ቤት ስላለ በዛ ንጉሱ በሚመላለስበት የሰለሞን ደጅ መመላለሻ ብለው በሚሏት በዛን አጠገብ ላይ አብረው እየተዘዋወሩ እያለ ሰዎች አዩት። ይኸውልህ እንዴት አድርገው ታምራት የሰራባቸው እግዚአብሔርን ታምር የተሰራባቸው ሰዎች ክብሩን ለማን እንደሰጡ ላሳየህ ወንድምዬ። ታምራትን የሰራባቸው አባቶቻችን ሐዋርያት ታምር የሰራባቸውን ኢየሱስ ክርስቶስን ታምር ያሰራባቸውን እግዚአብሔርን እንዴት እንዳሳዩት ራሳቸውን እንዴት እንደሸፈኑ ላሳየ። እንዲህ ነው ክብሩ መሆን ያለበት። ስለዚህ የሰለሞን ደጅ መመላለሻ ብለው የሚሏቸው ብዙ ሰዎች እየተከታተሉ ጴጥሮስና ዮሐንስን ይመለከቱ ነበር። ያን ሽባውን ሰው አብሮ ቆሙ እና ጴጥሮስ በዚህ ሰዓት ላይ ምን ብሎ አለ? እናንተ የእስራኤል ሰዎች ሆይ፣ ይሄን የፈለኩትኝ እግዚአብሔር ቃል ሐዋርያት ሥራ መጽሐፍ ምዕራፍ 3። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ ይላል። ሕዝቡ እየተከታተሉት ማለት ነው። የእስራኤል ሰዎች ሆይ ስለምን ትደነቃላችሁ? እንዴ ምን ማለት ነው? ጴጥሮስ ሽባ ተነስቶ ስለምን ትደነቃላችሁ ብለህ ትጠይቃለህ እንዴ? አዎ፣ ስለምን ትደነቃላችሁ? የተደነቁት እነሱ ጌታ ተአምር አደረገ ብለው ሳይሆን የተደነቁት በእነ ጴጥሮስ ስለሆነ ነው። አየህ፣ ባሪያውን አታድንቅ፣ ጌታውን አድንቅ። ባሪያ አይደነቅም። በስራው ድንቅ የሆነ በተአምራቱ ድንቅ የሆነ እግዚአብሔር እሱን ነው የምታደንቀው። ስለምን ትደነቃላችሁ ማለት እግዚአብሔር ባደረገው ነገር ገብቷቸው በዛ ነገር ስለተደነቁ አይደለም። ስለምን ትደነቃላችሁ ያላቸው የተደነቁት እነ ጴጥሮስ እንዳደረጉት ነበር የገባቸው፣ እንደ ዘመኖቹ ብኩኖች ማለት ነው። ስለምን ትደነቃላችሁ? ወይንስ አላቸው በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህንን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ትመለከታላችሁ? እንዴ እኛ እኮ በገዛ ኃይላችን አይደለም ያደረግነው ይህን ነገር። አየህ እነ ጴጥሮስ በራሳቸው ኃይል በገዛ ኃይላቸው እንዳደረጉት ሽባውን ሰው እንዳስነሱት ተረድተው ፓ wow ው ምናምን ነገር ብለው ሲሉ no አለ ጴጥሮስ። No፣ ስለምን ደግሞ የምትደነቁት? በእኛ በገዛ ኃይላችን እንዳደረግነው ስለምን ነው ትኩር ብላችሁ የምትመለከቱት? ጴጥሮስ ሳይጠይቁት ታዲያ በማን የተደረገው ብለው ሳይጠይቁት ምን እንደሚል ይኸውልኝ። የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ አከበረው አለ። ማንን? ሽባውን ሰውዬ። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ይህን የደብተራ ትምህርትማ ዘንድሮ እፈጠፍጠዋለሁ አልኩ። ጌታ ኢየሱስ ምስክሬ ነው። ማንም ሁን ማንም አያ ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ሽባውን ሰውዬ ያከበረው እሱ ነው እያለ ነው። ማለት ያዳነው እሱ ነው፣ የፈወሰው እሱ ነው ከሽባነት እንጂ እኛ በገዛ ኃይላችንና በገዛ ስልጣናችን እንዳደረግነው እየተደነቃችሁ ስለምን እንደምትመለከቱን? እኛ ግን እኛ ጋር ምን የሚያስደንቅ ነገር አለ ከራሳችን የሆነ?
ህዝቡ ግር ብሎ ወደ ጴጥሮስ ሲመጡ ጴጥሮስ ደግሞ ህዝቡን ግር አድርጎ ወደ ያዕቆብ አምላክ አልመለሳቸውም። አቤት አቤት አቤት! ይሄ ነው ባሪያ ማለት ይሄ ነው። በእውነት እነዚህ አባቶቻችን ያገለገሉበት፣ እነዚህ አባቶች ያገለገሉበት መንፈስ፣ እነዚህ አባቶች ያገለገሉበት ትህትና። ያው እንግዲህ እንደምታውቁት እኔና ጴጥሮስ ያው ከዋናዎቹ አማዶቹ ሐዋርያት ነን። ያው እንደምታውቁት ደግሞ ጌታ ኢየሱስ በጎቼን አደራ ጠብቅ ብሎ ያለው እኔን ነው። እኔ የዋዛ መስያለሁ እንዴ? እንዴ ከሌሎቹ ጋርማ ልታለካካኝ አትችልም ብሎ ጴጥሮስ ጉራውን ሲቸረችር አታየውም። እዛ እንደ ዘመኖቹ እንደ አንዳንዶቹ ማለት ነው። ወይ ደግሞ እዚህ ታምሩ ተብሎ በተጻፈላቸው እነሱን ከፍ እያደረጉ ጌታን እያሳንሱ እንደጻፉትም አይደለም። አየህ ምን እያለ ነው ጴጥሮስ? የአብርሃም የይስሐቅ የያዕቆብ አምላክ እኛን ትኩር ብላችሁ ስለምን ትደነቃላችሁ? በዚህ ስለምን ትደነቃላችሁ? እኛ በገዛ ኃይላችን እንዳደረግነው ስለምን እንደው ትኩር ብላችሁ የምትመለከቱት? ታዩናላችሁ። ምን እንደምታዩን እኛ ላይ ለምን ትደነቃላችሁ? ለምን ታዩናላችሁ? ከኛ ምን የሚታይ ነገር አለ? ከኛ ምን የሚደነቅ ነገር አለ እኮ እያለ ነው ጴጥሮስ። ምንም። ይሄ ትልቅ ሐዋርያ እንደዚህ ብሎ ካለ አንድ አጋንንት አስወጥተህ አንተ ድምፅን የምትቀይረው ያውም እኮ በጌታ ስም እኮ አስወጥተህ ነው። አውራ ተብሎ ሲባል ማለት ነው። ለምን ታዩናላችሁ? ለምን ትደነቃላችሁ? እኛ ላይ አፍጥጣችሁ የምታዩት በእኛ የምትደነቁት እኛ በገዛ ኃይላችን እንዳደረግነው የምትረዱት? No, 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 no፣ ተሳስታችኋል ጴጥሮስ። እና ታዲያ የሽባውን ሰውዬ ማን ያዳነው? በገዛ ኃይል ካላደረከው ጴጥሮስ፣ ዮሐንስ ካላደረጋችሁት ታዲያ በማን ኃይል ነው ያደረጋችሁት? በማን ኃይል ነው ይሄ ሰውዬ የዳነው? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ አየው አየው፣ ወደ ጴጥሮስና ወደ ዮሐንስ ግር ብሎ የመጣውን ትውልድ ወደ እግዚአብሔር ሲመልሰው ማለት ነው። ይሄ ነው የአገልጋይ ማለት። በእውነት እነዚህ እኔ ጻድቃንን ሞት ልሙት በእውነት እኮ ነው ብዬ የምልህ እንዲህ ነው አገልጋይ ማለት መጥቶ ማለት ነው። ዳግዬ ቢንዬ man of God በእጆቻችሁ ላይ ትልልቅ ነገር የተደረገ ኤርምዬ ምናምን ብሎ ሲል ነው። አዎ በል የአባቶቻችን አምላክ ልዑል እግዚአብሔር ነው ያደረገው እና እኔ ለቀቅ እሱን ጠበቅ እንዲህ ብለህ ስትል በቃ መንፈስ ቅዱስ አብሮ ይቆማል። ለትህትና አይደለም፣ እውነቱ እኮ ያቁ ያ ስለሆነ ማለት ነው። አንዳንዱ እኮ ይመስለዋል ኢየሱስና እሱ ተረዳርተው አጋንንቱን ያወጡት ይመስለዋል። አንዳንዱ እንትና አይጧ አለች እንደተባለው ማለት ነው። በዝሆኑ ዝሆኑና አይጧ ድልድይ ወንዝ ሲሻገሩ ድልድዩ ላይ ሲሄዱ ያው ዝሆኑ ትልቅ ከመሆኑ የተነሳ በእግሩ እየረገጠው ሲሄድ earthquake የተነሳ ነው የሚመስለው እንትኑ ድልድዩ ላይ ማለት ነው። እና አይጧ ደግሞ ላይ ቁጭ ብላለች፣ ጆሮ አካባቢ ይሁን ብቻ ኩምቢያው አካባቢ ላይ ቁጭ ብላለች። ከተሻገሩ በኋላ አይገርምም? ነቀነቅ ነው እኮ እኔ እናንተ ምን በቃ ናጥኑ እኮ መሬቱን ብላ ማለት ነው። ድልድዩ እስኪነቃነቅ ድረስ ነው እኔ ክብደቴ ሁሉ ይሰማኝ ነበር እያለች ኢየሱስና እኛ ተረራርተን ያዳን እኮ ነው ይመስለኝ። አጋጭተን አለ አጋጭተን እንብላ ተብሎ እንደሚባለው ነቢኒ ናቸው፣ እነ ዳኒ እነ ዳጊ እነ ቢኒ ናቸው የከተሜ ልጆች ንግግር። እኔ ኬት እንደለመድኩት አይዶ ነው የከተማ ልጅ ንግግር። አንተዬ ያው ባላገርኛው ነው የሚሻለኝ። አጋጭተን እንብላ ይሉልሃል እና አጋጭተን የምታድነው
እኔ አላጋጭም፣ እኔ አላጋጭም፣ ሙሉ ነው የምከፍለው ከከፈ
Okay። አይ አሁንማ እንዴ አሁን ስራ ይዘህ እንደዛ ትላለህ። ያኔ ቢያዩህ ነበር እንጂ። ያም ሆነ አጋጭተን እንብላ ተብሎ እንደሚባል አጋጭተው ለማዳን አቅምና ኃይል ጉልበት እንዳለን እስኪሰማን ድረስ ስጋችንም ሰይጣንም እንደዛ ሊለን ይችላል። ምንም አትንጠራራ። እግዚአብሔር እውር ቢያበራ፣ ሽባ ቢተረትር፣ ትውልድ ቢድን፣ ወንድሞች እናቶቼ ጠንቀቅ ካላልክ በስተቀር ማለት ነው። በ message ላይ ጌታ ሊቀበሉ ያሉ ገና ያላናገርኳቸው አጠቃላይ ስቆጥራቸው ከ25 እስከ 30 ሰዎች አሉ። አሁን እየጠበቁኝ ያሉ ማለት ነው።
Message ላይ ማን ነው እነኚህ ሰዎች ወደ ንስሐ የጠራቸው? ኤርሚያስ። ሳቄ ይመጣል እንደዛ ብለህ ካልከኝ። ቢኒያም፣ ሰላም፣ ቤኪ ምናምን ነገር እዚህ ያሉ ወገኖች ማን ነው ለህይወት የሚሆን ንስሐ የሰጣቸው? ጌታ ነው። እና ይኸውልህ እኔ እምልህ ቢኒ አንዳንዴ የምትውልበትን ማወቅ አለብህ። እኔ እኩያ አይደለሁም። ያው እንግዲህ እዛው እንትን ብለህ እኔ እኮ የዋዛ ወንድሞቼ፣ አንዳንዴ አፋቸው ባይናገር ድርጊታቸው እንደዛ እንደዚህ የሚናገር ሰዎች አሉ። ትዕቢት ለማለት ትሁት ለመባል አይደለም። በምንም አይነት መልኩ ወንድሞቼ እናቶቼ፣ ወንድሜ ከኔ እንድሻል ቁጠር እንጂ ያለው መጽሐፉ አንተ ከወንድምህ እንድትሻል ቁጠር አይልም። እውነቷን አቋን ስንናገር እህቴ ከኔ እንድትሻል ነው እንጂ መቁጠር ያለብኝ እኔ ከእህቴ እንደምሻል መቁጠር የለብኝም። አንዳንዴ ሰውነንና ስንፍና ነገር እንናገራለን። ለዛ ምሕረትን ከጌታ ዘንድ እንጠይቃለን። ከዛ ውጭ ግን ነቀነቅኑ ብላ እንዳለችው እንደ አይጣ መሆን የለብንም። እዚህ ጋር ኢየሱስና ጴጥሮስ ተረዳርተው አይደለም ያዳኑት። ጴጥሮስ ምን እንደሚለው በገዛ ኃይላችን ስለ እንዳደረጉን ስለምን ታዩናላችሁ፣ ስለምን ትኩር ብላችሁ ትመለከቱናላችሁ፣ ታዩናላችሁ ብሎ ካለ በኋላ ሰብልዬ የአብርሃም የይስሐቅ የያዕቆብ አምላክ ሰብልዬ እንዴት ነው? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁት፣ የሕይወትን ራስ ገደላችሁት። እሱ ግን እግዚአብሔር ከሙታን አስነሳው፣ ለእኛም ስለዚህም ነገር እኛ ምስክሮች ነን ካለ በኋላ በስሙ በማመን ይህንን የምታዩትንና የምታውቁትን ሰውየውም ማለት ነው ያውቁታል። ያዩታል። እዛ የእርሱ ስም አጸናው። የማ ስም? ኦርቶዶክስም ብላ ነው የጻፈችልን እዚህ ቅድም። በኢየሱስ ክርስቶስ ስም፣ በእመቤታችን ስም። የማን ስም ነው ያጸናው? ይሄን ሰውዬ የታውፊያንን እጅ የቀጠለ የማን እጅ ነው? የማን ነው? የታውፊያንን እጅ ቀጠለለት የተባለው የማን ስም ነው? የኢየሱስ ስም ወይስ የማርያም ስም? ይህንን ብሎ ያደረገ የተባለው ማን ነው? ጴጥሮስ። ጴጥሮስን አዘዘችው አለ። እንኳን ደህና መጣችሁ ሁላችሁንም። መርጌታ ቆሞስ ስላየሁት በጣም ደስ ብሎኛል። ሁላችሁንም ዳኒ፣ ራሄል፣ ታዴ፣ እህትየው ሜርሲ፣ ሌሎችም ወገኖች ሁላችሁም። Okay፣ ዛሬ እኛም የኛንም ቤት ማለት የወንጌላውያን አማኞችንም ኦርቶዶክሳውያኑንም የሚዳስስ በመጽሐፍ ቅዱስ ላይ ተንተርሰን የምንናገረው ነገር አለ። እሱ ምንድነው? ቅዱሳን ሰዎች ተአምራትን ሊያደርጉ ይችላሉ? አዎ ከሆነ በማን ኃይልና እንዴት? Okay፣ የማያደርጉ ከሆነ ደግሞ ለምን ብለን እንላለን፣ እንጠይቃለን። የሁለታችንን ቤት ነው ዛሬ የምንጎበኘው። ቅዱሳን ሰዎች ተአምራት ሊያደርጉ ይችላሉ? አዎ ይችላሉ ከተባለ በማን ኃይል ነው የሚያደርጉት? እንዴት ነው የሚያደርጉት? ምክንያቱም ይሄን ብዬ የምለው እዚህም በእኛ በወንጌላውያን አማኞች ዘንድ አንዳንዶቹ እራሳቸው ልክ ወንድማችን ዘማሪ ዶክተር ደረጀ ከበደ እንዳለው ማለት ነው። ምን አለ? አንድ መዝሙሩ ላይ የተናገረው ግጥም ምንድን ነው ያለው?
ራሱ እንዳደረገው በኃይል በጥበቡ እወቁኝ እያለ ስሙን ማነብነቡ ምንድነው ያለው? አዎ፣ ራሱ እንዳደረገው በኃይል በጥበቡ ከመካከል ላይ ነው ያነሳሁት፣ ዋናውን ማንሻውን ስላጣሁት ነው። ራሱ እንዳደረገው በኃይል በጥበቡ እወቁኝ እያለ ስሙን ማነብነቡ anyway እንደዚህ የሚል ግጥም አለው እና አይታችሁ ከሆነ በእኛ በወንጌላውያን አማኞች ዘንድ እግዚአብሔር የታምራት አምላክ እንደሆነ እናምናለን። ጌታ ታምራትን ይሰራል። የእስራኤል አምላክ እግዚአብሔር ታምራትን የሚሰራ አምላክ ነው። የተአምራት አምላክ ነው። ታምራትን ሲሰራ ብቻውን ነው የሚሰራው። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ብሎ እንዳለ ማለት እና ብቻውን ነው የሚሰራው። ስራው የሚሰራው በእርሱ ነው። በእርሱ ከተሰራ ግን በኋላ ብዙዎች ራሳቸው በኃይላቸውና በጥበባቸው እንዳደረጉት፣ እንዳከናወኑት፣ እንደሰሩት፣ እንደተደረገ አድርገው የዛ ነገር የዛ ታምር ባለቤት ራሳቸው እንደሆኑ አድርገው የሚቆጥሩ፣ በፈለጉት ሰዓት ላይ ተነስተው ታምር ማድረግ እንደሚችሉ፣ በፈለጉት ሰዓት ላይ አለማድረግ እንደሚችሉ አድርገው ሲናገሩ ሰምታችኋቸዋል። እውነቷን እውነቷን ነው የምንነጋገረው። ዛሬ ከኛ ቤት ሁሉ ጨምረን ነው የምንነጋገረው። ብዙዎቻችን ልንቀያየም እንችላለን። ራሳችሁን አዘጋጁ። ልንቀያየም ሁሉ እንችላለን ማለት ነው። እንዴት እንትና ስም መጥራት ካለብኝ ስም ጠርቼ እናገራለሁ። እንትና የሚባለውን አገልጋይ ልትነካው አይገባም የሚባል ነገር የለም። ክብርን ወስዶ ከሆነ እግዚአብሔር ያደረገውን እሱ እንዳደረገው እኛ ላይ ስዕል ስሎብን ትውልድ ላይ ስዕል ስሎ ከሆነ ስዕሉ በሚገባ መፋቅ አለበት፣ መፋቅ አለበት። ስዕሉ በሚገባ መሻር አለበት። እንትና የሚባለው እኮ አገልጋይ ስለማታውቀው ነው። እሱ እኮ ማለት እጁን ዘረጋ ማለት የማይሆን ነገር የለም ምናምን ነገር ብሎ የሚል አድናቆት እንደዚህ የሚቸራቸው ማለት ነው። እና አድናቆቱ ሲቸራቸው ደግሞ ኧረ እኔ አይደለሁም፣ እኔ የለሁበትም፣ ይህንን የሚያደረገው ጌታዬ ነው ብለው ጌታን የማያስቀድሙ ራሳቸውን ግን ያስቀደሙ፣ እንደ አፋር ግመል አንገታቸውን አስግገው አስረዝመው አሁን እኔ ምናምን ነገር ብለው ደረታቸውን የሚነፉ እነሱ ሁሉ ዛሬ የሚገባ እንነካለን ማለት ነው። ድርሳነ ነብይ እንትና ምናምን ነገር ብሎ የሚል የለም። ታምረ ነብይ እንትና፣ ታምረ ፓስተር እንትና የሚል የተጻፈ የለም። Written የተደረገ የለም። ግን በወረቀት ላይ የተጻፈ ባይኖርም አንዳንድ ግን ምንድነው የሚባሉት ጉሁላያን ይላሉ መርጌታ። አዎ፣ እነሱ ሁሉ ጭምር ይታያሉ፣ ይፈተሻሉ፣ ይበጠራሉ። እኛም እንበጠራለን፣ እንፈተሻለን። ጌታ ታምራትን የሚያደርግ አምላክ ነው። ምንም የታምራት አምላክ መሆኑን በደንብ ነው የምናምነው። ታምራትን ይሰራል። ታምራትን እግዚአብሔር ሲሰራ ብቻውን ታምራትን ይሰራል። በፍጥረቱም ላይ ሆኖ ይሰራል። ድንገት እንደዚህ አይነት ነገር የገጠማችሁ አላችሁ። ድንገት ብዙ ዘመን ተጸልዮልሽ እጅ ተጭኖልህ፣ ብዙ ዘመን ተጸልዮልህ እጅ ተጭኖልህ ያለቀቀ በሽታ ድንገት ፈልጋችሁ የሰው እጅ ባልጫነበት ጊዜ እናንተ በቃ እንትናም ጋር ሄጄ ነበር፣ ባለፈው ወር ላይ ሄጄ እንትና እጁን ጭኖ ጸልዮልኝ ነበር፣ ዘይትም አፍሶልኝ ብሎ ነበር፣ ምንም ግን ለውጥ አላየሁበትም ብላችሁ ከነበሽታችሁ ጭምር እቤት ውስጥ ቁጭ ብላችሁ ድንገት ፈልጋችሁት የማንም እጅ ሳይነካችሁ ድንገት ፈልጋችሁ ያጣችሁት ነገር አለ በቤታችሁ ላይ ማለት በህይወታችሁ ላይ ድንገት። አሁን ማውራት እንችላለን። አሁን ማውራት እንችላለን። በ comment ም ድንገት እንደዛ የገጠማችሁ ሰዎች አላችሁ። 77 ቁጥር ጻፉልኝ። እንትና ጋር ሄጄ ተጸልዮልኝ፣ እንትናም ጋር ሄጄ ተጸልዮልኝ፣ የዛሬ 3 ዓመት፣ የዛሬ 6 ዓመት፣ የዛሬ ዓመት ተጸልዮልኝ ነበር፣ ግን በፍጹም በፍጹም ሊሆን አልቻለም። እና ይገርምሻል የሆነ ጊዜ ላይ እንደዚህም ብዬ ቁጭ ብዬ ሳሎን ላይ ወይ ሽንት ቤት ቁጭ ብዬ ወይ ስራ እየሰራሁ ድንገት ስነሳ አቤት ይኸው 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 ሕያዋን ምስክሮች አላችሁ። ድንገት ድንገት ለምሳሌ እኔ አሁን አንዱ ከሆነልኝ ከዚህ በፊት ነግራቸዋለሁ። ፓስተር ዳንኤል ጋር ወንጌል ብርሃን ቤተክርስቲያን የሮብ የፈውስ ፕሮግራም አርብ ነው የመጨረሻው ዘመን ትምህርት ነበር ሲያስተምሩ የነበሩትና እሳቸው መጥተው እጃቸውን አልጫኑብኝም። ራሳችሁ ተነሱና የሚያማችሁ ቦታ ቀኝ እጃችሁን በሚያማችሁ ቦታ ላይ ጫኑ፣ ጸልይላችኋለሁ አሉ። አስቀምጡ እጆቻችሁን በሚያማችሁ ቦታ ላይ አሉ። Okay ብለን ተነሳን። ደብተርና እስክሪብቶዬን መጽሐፍ ቅዱሴ እንደያዝኩኝ ጉባኤ ላይ ከበስተኋላ በኩል ነበር የተቀመጥኩት። የመጨረሻው ዘመን ትንቢተ ዳንኤል ነበር የሚያስተምሩት ፓስተር ዳንኤል መኮንን ትልቁ ማለት ነው፣ ወንጌል ብርሃን ካሳንቺስ። እና ተነሳሁኝና ቀኝ እጄ ላይ አንድ እባጭ ነበር። እሷን ፎቶ እየፈለግኳት ነው ወንድሞቼ ቤት። እና እንትኑ ምን አለፋ የሆነ የጣቴን የአንዷን የአውራ ጣቴን ማነው የአንዷን የጣታችንን አከርካሪ አንጓ ያህል ያበጠች ነበረች እና ጉች ብሏል። በቃ በስርዓት እንዴት እንደሚያስጠላ ደግሞ በቃ በጌታ በፈጠረበት ላይ ሌላ ተቀጽላ ነገር ሲወጣ እና እጃችሁን ጫኑ አሉ፣ ጸለዩልን። አጭርና ግልጽ የሆነ ጸሎት ማለት ነው። እና ተቀመጡ አሉ። ትምህርታችንን ጨረስን። አርብ ነው። ወደ ቤት ሄድኩኝ። ጠዋት ስነሳ የለም ወንድሞች እናቶቼ፣ እንደዚህ አይነት ማለት ነው። አሁን ፓስተር ዳንኤልን ታዲያ ፓስተር ዳንኤል እጃቸውን ጭነው ጸልየውልህ አልጫኑልኝም፣ እህትዬ አልጫኑ። ራሳችሁ በሚያማችሁ ቦታ ላይ ነው እጃችሁን ጫኑ ብለው ያሉት። በእምነት በቃ ተነስቼ አደረግኩኝ። ጠዋት ስነሳ የለም የለም። እንደውም እሳቸው ጫኑ ብሎ ነው፣ እናንተ ጫኑ ተብሎ ሳይባልላችሁ ግን በጣም ብዙ ዘመን አስጭናችሁ መልስ የዘገየባችሁ የነበረ ግን ድንገት ግን አልጋችሁ ላይ ስትነሱ ወይ ስራ ቦታ ላይ ሆናችሁ ወይ መጸዳጃ ቤት ሆናችሁ ወይ ሻወር እየወሰዳችሁ ከሰውነታችሁ ላይ ፈልጋችሁ ያጣችሁት እባጭ፣ ህመም፣ የራስ ህመም፣ የሆድ ቁርጠት ብቻ ምንም ብቻ የምትሉትም በሉ። ማን ነው ያንን ያደረገው ብለን ካልን ማን ነው? የማን እጅ ነው ያንን ያደረገው? የማን እጅ ነው ያንን ያደረገው? የጌታ እጅ ነው እሱ ነው ያደረገው። አንዴ እኔ ያው ታውቃላችሁ officially ስለተናገርኩ ምንም ድብብቅ የለም። የእግዚአብሔርን ሰው Prophet ቲቢ ጃሽዋ ናይጄሪያ እጅግ የማከብረው የእግዚአብሔር ሰው ነው። ወደ ጌታ የሄደው ወንድም ማለት ነው። እናንተ የፈለጋችሁትን ማለት ትችላላችሁ። Okay፣ ይሄን በደንብ officially ፍጥጥ ብዬ ፊት ለፊት የተናገርኩት ነው። በነቢያት አገልግሎት በጸጋ ስጦታ እኔ በጣም አምናለሁ። ማጭበርበርን እንጂ የምቃወመው እናንተም እንደዚሁ። እና እሷ አንዴ እንደዚህ እየጸለየ እያለ እዛው ናይጄሪያ ላይ ነው፣ የክፉ መንፈስ አለቃ የሆነ መንፈስ ነው ሰውየው ላይ ያለበት። እና ምን አድርጎታል? የቁልፉን ይሄ ቁልፍ የጋን ቁልፍ የሚባለው አለ አይደል? የጋን ቁልፍ የሚባለው አለ አይደለ? የጋን ቁልፉን ቆልፎት ቁልፉን እዛው ማሰሪያ እዛው ጋኑ ላይ አንጠልጥሎት ተዘግቷል። ቁልፉ ተዘግቷል። የሆነ ሰው ያንን እዛ ጋኑ ላይ የተንጠለጠለውን ቁልፍ አውጥቶ ጋን ውስጥ ጨምሮ key ውን ካልከፈተው በስተቀር አይከፈትም። እና በጣም ብዙ ትውልድ ስንት ነው የሚሆን ትውልድን እንደዛ አድርጎ ህይወታቸውን ሁሉ አስሯል። ክፉ መንፈስ ማለት ነው። እና ክፉ መንፈስ ከመውጣቱ በፊት ሲለፈልፍ ከተናገረው ነገር አንዱ ማለት ነው። እና ሄዶ በእጁ ሄዶ ሲከፍተው ቁልፉን ራሱ prophet አንስቶ አውጥቶ ከፈተው። ሲከፍተው አሁን በዚህ ሰዓት መንፈስ ቅዱስ እንዲህ ብሎ ይናገረኛል። በዚህ ሰዓት ቁልፉን እዚህ ጋር ስከፍተው የነዛ ህይወታቸው የታሰሩ ሰዎች ሁሉ በያሉበት ምን እንደነካቸው በማይታወቅበት ኃይል ይነካቸዋል፣ ከእያንዳንዱ ስርዓታቸው ይፈታሉ አለ። በስንተኛው ጊዜ ላይ እንደዚህ አይነት ምስክርነት ይዘው ሰዎች መጡ። Look፣ እዛ ጉባኤው ላይ ነው ይሄ የተነገረው። ህይወታቸው የታሰሩ ሰዎች ሁሉ በሙሉ church አልመጡም። በየሰፈሩ ሁሉ የቀሩ ናቸው። በየሰፈር ላይ ሁሉ የቀሩ ናቸው። እና ቀጥታ ማለት ነው ሰይጣን እዛ የቆለፋቸው ትውልድ አለ። ልክ አሁን እኛ ሀገር መስተፋቅር፣ ድግምት፣ መተት፣ አንደርቢ፣ ጥንቆላ ምናምን ነገር ብለው እንደሚደገምባቸው ማለት ነው። በጣም ብዙ እህቶች ባል አልባ እንዲሆኑ፣ በጣም ብዙ ወንዶች ሚስት አልባ እንዲሆኑ፣ ህይወታቸውን ቆላልፈው ቆላልፈው አስረው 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 በክፉ የመናፍስት ኃይላት የሚመሩ ሰዎች እንደዛ አድርገው ህይወታቸውን አበላሽተዋል። እግዚአብሔራዊ ጉብኝት ግን ሲመጣ እነኛ ሰዎች ሰው እጁ እንኳን ባይጭንባቸው እንዴት እንደተፈቱ ሳያውቁ ራሳቸው ተለቀው ያዩታል። ያ የማን ተአምራት ነው ብላችሁ ብትሉ የእግዚአብሔር ማዳን ነው። በዛ በእነኛ ሰዎች ላይ የእግዚአብሔር ተአምራት ማለት ነው። የማንም እጅ የለበትም። ምን እየተከናወነ እንዳለ እነሱ አያውቁም። አንዳንዶች ደግሞ እናንተ ስለ እነሱ እንደምትጸልዩላቸው አያውቁም። ግን የምትጸልዩላቸው ሰዎች ስትጸልዩላቸው እግዚአብሔር ከላያቸው ላይ ከህይወታቸው ላይ ያለ ቀንበር ይነሳል። እየጸለይኩልህ እኮ ነው፣ ከዚህ ነገር እግዚአብሔር እንዲያወጣ እየጸለይኩልህ ነው ብላችሁ ባትሏቸውም እናንተ ግን በእግዚአብሔር ፊት ጸሎትን ስታበዙ ለዛ ሰው እግዚአብሔር መፈታትን ያደርግለታል፣ የእናንተን ጸሎት ሰምቶ ማለት ነው። Okay፣ ይሄንን አይነት ታምራት ሲደረግ በማን ነው ታምር አድራጊው? Prophet ቲቢ ጆሹዋ ወደ ጌታ ሄደ፣ የእግዚአብሔር አገልጋይ ነው። እሱ በሱ እጅ ነው፣ በሱ ኃይልና ጥበብ ነው የተደረገው ይሄ ነገር? No። ታዲያ ታምር አድራጊው ማን ነው? ራሱ የጸጋው ባለቤት እግዚአብሔር። ክብሩን ማን ነው መውሰድ ያለበት? እግዚአብሔር። በአገልጋዩ እጅ ታምራትን ያደረገው ማን ነው ተብሎ መነገር ያለበት? እግዚአብሔር። አሁን ግን በጣም ብዙ መልኩን ያጣ በአገልጋዩ እጅ እግዚአብሔር ተአምራትን አደረገ ከማለት ይልቅ እራሱ man of God ታምር አድራጊ ነው ብለው ይላሉ። የሰው ታምር አድራጊ አለ ወይ? ሰው ምን ታምር ሊያደርግ ይችላል? ይኸውልህ ሰው ከራሱ ምንም የሚያደርገው ታምር የለም። ከራሱ ወይ በእግዚአብሔር መንፈስ ወይ ደግሞ በሰይጣን መንፈስ ሆኖ ታምራትን ያደርጋል ሰው ማለት ነው። ካልሆነም ደግሞ እግዚአብሔር በሰጠው እውቀት ታምራትን ቢያደርግም፣ በእውቀቱ ታምራትን ቢያደርግም እግዚአብሔር የሰጠው እውቀት ነው። ያን እውቀት ለምሳሌ አሁን አውሮፕላን አሁን ታምር ነው አይደል? በአየር ላይ ይህን ያህል ሰው ይዞ መሄድ ታምር ነው አይደል? እንደዚህ እውነት ነው፣ እውነት እኮ ነው፣ ታምር ነው። ይህንን የሚያህል ግዙፍ ነገር ስንት መቶ ሰው ጭኖ ደመናትን እየሰነጠቀ ስንት ሺህ ኪሎ ሜትር አቋርጦ ይሄዳል። አውሮፕላን ባይኖርና አሁን ጀልባ፣ መርከብ ምናምን ነገር ባይኖር በባህር ላይ ሰው በምን ይገናኛል? አውሮፓ ከአሜሪካ፣ ካናዳ ከአውስትራሊያ እንዴት ይገናኛል? በምንም አንገናኝም ነበር። Okay፣ ታምራትን የሰራው እግዚአብሔር ታምራትን ሊወስድ ይገባል። Sorry፣ ክብሩ ሊወስድ ይገባል። ስለዚህ ቤቱንም ያህል አስተምረን ሰዎች እውነትን ቢያውቁ፣ ሰብከን ሰዎች ቢድኑ፣ ጸልየን ሰዎች ቢፈወሱ፣ ስንጸልይም የጸለይነው በጌታ ስም ነው። የሰበክነውም ስለ ጌታ ከሆነ ነው ሰዎች የሚድኑት። ያስተማርነው ስለ ጌታ ከሆነ ነው ሰዎች እውነትን የሚያውቁት እና እውነት አርነት የሚያወጣቸው። እጃችንን ብንጭንም እኛ እጅ ላይ ምንም ነገር የለም። ምንም የጌታ ኃይል ከሌለ ምንም በቃ ምንም ተራ እጅ ማለት እንጀራ ቆርሶ የሚበላ እጅ፣ ክፋቱንም መልካሙንም ነገር የሚያደርግ እጅ ምን ሊያደርግ ይችላል? ምንም። ይሄ ሞፈርና ቀንበር ሲጨብጥ የነበረ፣ ራፍና በትር ይዞ ከብቶች ሲጠብቅ የነበረ እጅ ምን ሊያደርግ ይችላል? ብቻውን ምንም። እና ተአምራትን ካደረገ በኋላ ግን ተአምር አድራጊው እግዚአብሔር አይደለም፣ ስሙ ከፍ ብሎ ገኖ እንዲታይ እየሆነ ያለው። እኛም ቤት ላይ ያልኩ እንደዚህ የተጠናወታቸው ምንድነው ብሎት እነዚህ ምንድነው ብለው የሚሏቸው celebrity cult ነው ብለው የሚሏቸው አይነት ማለት ነው። እንደዛ አይነት አሉ። በቃ እነሱ እንዲናፈስላቸው፣ እንዲራገቡላቸው፣ እንዲያርገበግቡላቸው ማለት ነው። ክፉ አይንካህ man of God፣ የኔ አባት፣ daddy፣ ባባ፣ ባቢ፣ አቤት እኔ እውነቱን ልንገራችሁ ደሜን ስታፈሉት እንደዚህ የምትሉ ሰዎች አሁን እኔና ኢየሱስን እኔን ማነው ኢየሱስን ባባ ብለሽ ባልሽበት ኤርሚያስ ጋር መተሽ ባባ ብለሽ ብትይኝ እህትዬ ስርዓት ያዥልኝ፣ እውነቴን ነው የምልሽ፣ ደሜን አታፊው ነው የምልሽ። እንዴ እኛ አንድ ባባ ብቻ ነው ያለን። አባ ብለን የምንጠራው አንድ ብለን dad፣ daddy፣ ባቢ ይላሉ። ያኛውም ጉሮሮውን ጠራርጎ እሺ እንዴት ናችሁ ወገኖች፣ ተባረኪ ብሩካን የተባረካችሁ ምናምን ነገር ብሎ ይላል። ሊገስጻት ሲገባ ማለት አይ እኔ ወንድምሽ ነኝ፣ በጌታ ወንድምሽ ነኝ፣ እኔና እናንተ ወንድማማቾች ነን፣ ወንድማማቾች ተባብለን የምንጠራራው በቃ እህትየው ወንድምየው ነው ተባብለን የምንጠራራው። ምንም መቆለል አያስፈልግም ወንድሞች እናቶች፣ ምንም። እና ባቢ፣ daddy፣ mommy ምናምን ነገር ብለው ሲጠራሩ በእድሜ ከሆነ መቼም ትልልቆች እንላለን። ከእድሜ አኳያ ከሆነ ብላችሁ የምትሏቸው በሏቸው። እና እነንትናን ባቢ ብለህ ስትል ባባ የሚለውን ተውኮ ማለት ነው። አባ አባት ብለን የምንጮህበትን የልጁን መንፈስ በውስጣችን የላከውን እሱን የምትልበት ቀረ ማለት ነው። ስለዚህ አንድ የሆነ ጢማም ወንድ ሰውዬ ባባ ብለህ በጠራበት ኢየሱስንም ባባ ብለህ ትጠራለህ። እንዴት ነው ነገሩ? ወዴት ወዴት እየሄደ ነው? ወዴት ወዴት እየሄደ ነው? እንደነኛ ሰዎች ምን እንደሚሆኑ እንገራችሁ። ሕያው ጌታ እግዚአብሔር ምስክር፣ በትውልድ ፊት የተሰሙትን ያህል እግዚአብሔር ሞገስ ያሳጣቸዋል። አሁንም ራሱ ጀምረዋል። ምድራችን ላይ አሉ የሚባሉ የትኛው ለነሱ እንደሚገባ የትኛው ለጌታ እንደሚገባ ለይተው ያላወቁ ሁሉን ለነሱ ነገር የሚያደርጉት። እኔ እኮ እጄ ልዘርጋ እንጂ እኮ አንድ ጂኒ አይቆምም ብሎ ይላል። እውነትህን ነው፣ እውነትህን ነው እንዴ? እና ታምረ እንትና ተብሎ የተጻፈ ነገር የለም እንጂ በወረቀት ላይ የለም እንጂ አንዳንድ እንደዚህ የሚያደርጉ አሉ። ለነሱ ልንገስጻቸው፣ ልናስተምራቸው፣ ልናቀናቸው ይገባል። Okay፣ እዛኛውስ ቤት እዛማ እናቴ ራሱ ሰዎቹ የሚያድርጉ አያድርጉ የሚታወቀው ነገር የለም። መልአክ ብለው ያሉትም ያድርገው አያድርገው የሚታወቀው ነገር የለም። እና ይመጡልህና ምን ይሉልሃል? ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ ይጀምርልሃል ማለት ነው። እመቤታችን ያደረገችው ተአምር ይህ ነው ብሎ፣ ኦ ማርያም ያደረገችው፣ አዎ ማርያም ታምር ማድረግ ትችላለች እንዴ? አሁን እዚህ ላይ ነው የምነጋገረው። ኤልያስ ታምር ሊያደርግ ይችላል እንዴ? ኤልያስ ታምር ያደርጋል ብለህ ካልከኝ በማን ኃይል በምን ኃይል ነው ያደረገው? ማርያም ታምር ታደርጋለች ብለህ ካልከኝ በማን ኃይል ነው ያደረገችው? ከራሷ ኃይልና ጥበብ ነው ወይስ ሌላ አካል አለ? Okay፣ እግዚአብሔር በቅዱሳኑ አድሮ ተአምራት እንደሚያደርግ እናውቃለን። ግን ተአምር ተደረገ ከተባለ በኋላ ማን ነው አሁን በትውልዱ አንደበት የሚመሰገነው ማን ነው? ተአምር አደረገ የተባለው ፍጡር ወይስ በእነሱ አድሮ እግዚአብሔር ታምራትን አድርጎ ከሆነ ታምራት ያደረገው ፈጣሪ ነው በእነሱ ላይ ሆኖ ስለሰራው ነገር እግዚአብሔር እንድናመሰግን ነው ወይስ ያንን ፍጡሩ እንድናመሰግን ነው? ታምረ ማርያም ወይ ደግሞ ታምር እንትን ታምር እንትን ታምረ እንትና ታምረ እንትና ብሎ የሚል የተጻፈው ማለት ነው። የትኛውም ተደረጉ የተባሉት በድርሳናትም በገድላትም ላይ በታምራትም ላይ የተጻፉ በማን እጅ ነው የተደረጉት? ለምሳሌ ነቢዩ ኤልያስ ሙት አስነስቷል። ሙትን ግን ያስነሳው ማን ነው? በኤልያስ ላይ አድሮ ሙትን ያስነሳው ማን ነው? የእስራኤል አምላክ ልዑል እግዚአብሔር ነው። ኤልያስም ስለ ብላቴናው ወደ እግዚአብሔር ጸለየ፣ ለመነ ይላል። ኤልሳም እሱ ለመኑ። ለምን? ፈዋሹ እሱ ነው፣ አዳኙ እሱ ነው። ከሞት ሊቀሰቅስ የሚችለው ከሞት ሊያስነሳው የሚችል እሱ ነው። እግዚአብሔር ማለት ነው። ስለዚህ ወደ እግዚአብሔር ለመኑ። እግዚአብሔር የባሪያዎቹን የነቢያቱን ጸሎት ሰማ። እናስ ሙት የነበሩትን ብላቴኖች በሁለቱም ዘመን አስነሳ ማለት ነው።
ታዲያ ሲጻፍ ታምረ ኤልያስ ተብሎ ተጽፏል እንዴ? አልተጻፈም። ታምረ ኤልሳ ተብሎ ተጽፏል? አልተጻፈም። በሙሴ እጅ እግዚአብሔር ያንን ሁሉ ሌላውን የምድረ በዳውን 10ሩ መቅሰፍት በግብፅ ላይ አምጥቷል። እግዚአብሔር ተአምራትን አድርጓል። በካም ምድር ላይ ተአምራቱን አድርጓል። Okay፣ ታምረ ሙሴ ለምን ተብሎ አልተጻፈም? አይታችኋል ስታነቡ አምስቱ ብሔረ ኦሪትን ታናክ ላይ ስታነቡት ታምረ ሙሴ የሚባል የተጻፈ አለ? የለም። በኢያሱ እጅ ታምር ተደርጓል አይደል? በገባኦንና በኤላ ሸለቆ ላይ፣ በገባኦን ሸለቆ ላይ ፀሐይ እንድትቆም እግዚአብሔርን ለምኖት ማለት ነው። ታምረ ኢያሱ የሚል ተጽፏል? አልተጻፈም። አልተጻፈም። እሺ አይሁዳዊ ወንድማችን ዝም ብለህ ስማ brother ዬ። አሁን ስለ ክርስቶስ አንድ ብጠይቅህ አታውቀውም። እንኳን ስለ ክርስቶስ አይደለም ስለ እስራኤል አምላክ ብጠይቅህ አታውቀውም። እውነት እና ዝም ብለህ ስማ ወንድምዬ። እሺ thank you። ስለ እስራኤል አምላክ አሁን አምላኬ ነው ብለህ የምትለው ማን ነው እንዴት ነው ብዬ ብለህ አታውቀውም። በእውነት ነው ብዬ የምልህ አታውቀውም ወንድምዬ። እሺ ክርስቶስን የት ታውቀዋለህ ሲጀመር? ያ እና በአገልጋዮቹ እጅ ታምራትን አድርጓል። በሙሴ እጅ አድርጓል። በነቢያቱ እጅ አድርጓል። ትልልቅ ታምራቶችን ጌታ አድርጓል። ሲያደርግ ግን አይታችኋል። የእግዚአብሔር ወንዶችና ሴቶች ልጆች በመጽሐፍ ቅዱስ ላይ ታምረ ኤልያስ፣ ታምረ ኤልሳ፣ ታምረ ሙሴ፣ ታምረ ኢያሱ ተብሎ አልተጻፈም፣ አይጻፍምም። ነውር ነው። እንደዚህ አይባልም፣ አይባልም፣ አይባልም። ታዲያ ታምረ ኢየሱስ ማን ነው? ታምረ ኢያሱ፣ ታምረ ሙሴ፣ ታምረ ኤልያስ፣ ታምረ ኤልሳ ተብሎ ካልተጻፈ ከየት አምጥተው ነው ታምረ ማርያም፣ ታምረ እንትና ብለው የሚሉት? ከየት ነው ያመጡት? እነ ጳውሎስ በእጆቻቸው ሙት ተነስተዋል። ጴጥሮስ ሙት ተነስቷል በእጁ ታምረ ጴጥሮስ ብሎ ይላል። ዶርቃን የምትባል ሴትዮ ጸልዮላት ከሙታን ያስነሳት ነው። የለም ምድራችን ላይ ታዲያ ይሄ አሁን ሁሉ እንትና ታምር አደረገች፣ እነ እንትና ታምር አደረገ፣ በዘንባባዋ ዝንጣፊ ብትነካህ ብትመታህ ብትስትህ ምናምን ነገር እየተባለ የሚባለው ሁሉ ምንድነው ዓላማው ብለህ ብትል ተአምር ሰሪውን እግዚአብሔርን ለማስተዋወቅ ሳይሆን ታምር ሰርተዋል ብሎ ሰዎችን magnify ለማድረግ ብለው ሆን ብለው ሐሰተኞች አስተማሪዎች ያዘጋጁት ትምህርት እንጂ እግዚአብሔርን የሚያከብር አይደለም ማለት ነው። ስለዚህ እግዚአብሔር በቅዱሳኑ አድሮ ታምር ይሰራል ወይ? አዎ ይሰራል። ግን እነዛ ሰራባቸው የተባሉ ቅዱሳን ይታወቃሉ፣ በመጽሐፍ ቅዱስ ላይ ይታወቃሉ። በመጽሐፍ ቅዱስ ላይ ይታወቃሉ። በመጽሐፍ ቅዱስ ላይ የታወቁቱ እግዚአብሔር በእነሱ እጅ ታምራትን እንዳደረገና በዘመናቸውም እነሱም ክብሩ ለእግዚአብሔር እንደሰጡ ትውልዱም እግዚአብሔርን እንዳከበረ በኤልያስ እጅ እግዚአብሔር ተአምራትን ቢያደርግም እሳት ከሰማይ የላከ ማን ነው? እግዚአብሔር ነው። ክብሩን የገለጠ ማን ነው? እግዚአብሔር ነው። ህዝቡስ ምንድን ነው የሆነው? ሰምቶ በእሳት የሚመልስ እሱ አምላክ ይሁን ብሎ ስላለ እሳቱ ሲመጣ ሳይሆን በእርግጥ እርሱ አምላክ ነው ብለው ሰገዱለት ይላል። ለማ ለኤልያስና ለጌታ ይላል? በፍጹም። ለኤልያስ ሰገዱለት ይላል? በፍጹም አይሰገድለትም፣ አይገባውም። ታዲያ ኤልያስ ጸለየ፣ እግዚአብሔር ሰማያትን ዘጋ። እግዚአብሔር ማን ኤልያስ ጸለየ፣ እሺ እግዚአብሔር እሳትን ላከ፣ ክብሩን ገለጠ ማለት ነው። ታምረ ኤልያስ ለምን ተብሎ አልተጻፈም? ገድለ ኤልያስ ለምን ተብሎ አልተጻፈም? አልተጻፈም፣ አይጻፍም። ለምን? ባሪያ መብት የለውም። ባሪያ የጌታው አገልጋይ ነውና የጌታውን ስም ነው የሚያከብረው። በጌታዬ ኃይልና ስልጣን ያደረኩት ነው ብለው ያሉት ሚስጥሩን ይህንን ለእኔ ከልክሎኛል አልገለጠልኝም ብሎ እኮ ነው ያለው ኤልሳ ግያዝን ማለት ነው። ምድራችን ላይ ወንድሞቼ እናቶቼ ምን አይነት የተበላሸ ትምህርት እንዳለ ልነግራችሁ አልችልም። አሁን እዚህኛ ቤት እናመጣለን ብለው ያሉ በምንም አይነት መልኩ ልናስተባብላላቸው አንችልም።
እግዚአብሔር ያደረገውን ለእግዚአብሔር ነው የሚሰጠው። በቅዱሳን ሰዎችና በቅዱሳን ሰዎች ተአምር ተደርጎ ከሆነ እነዛን ቅዱሳን ሰዎች ተአምራትን እንዲያደርጉ ጸጋውን በሕይወታቸው ያበዛ ማን ነው? እግዚአብሔር ነው። ስለዚህ እነሱ ምንድናቸው? ለጌታ ባሪያዎች። ባሪያው ከጌታው ይበልጣል እንዴ? በፍጹም። ስለዚህ ባሪያ እግዚአብሔር በባሪያው በኩል ቢጠቀም ማን ነው ከባሪው? ጌታው ነው መሆን ያለበት። ምድራችን ላይ ግን የተጻፈን ነገር በሙሉ ያው ለምሳሌ ማርያም ከሙታን ተነስታለች ተብሎ በኦርቶዶክስ ቤተክርስቲያን ይታመናል። ማን ከሙታን እንዳስነሳት ታውቃላችሁ ወንድሞች እናቶች? እስኪ ማን ነው ብላችሁ ጻፉ ከፈለጋችሁ። ማን ከሙታን እንዳስነሳት ታውቃላችሁ? ራሷን ያስነሳችሁ። እመቤታችን ያደረገችው ታምር ይህ ነው ብሎ የሚለው እህትየው ስለሷ ከሙታን መነሳት ሊነግር ይፈልግና ልመናዋ ክብሯ በእውነት በዘላለም በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው ይልላል። ራሷን በራሷ ከሙታን አስነሳች። ይሄ ማለት መለኮት ሆነች አይደል እንዴ? እሺ አታምኑም አይደል? ምን እንዴ ታዲያ ጴንጤ ፊት ያለ መረጃ ማውራት እኮ እንኳንም አላመናችሁ። እሺ ገልጠዋለሁ። ታዲያ እኔ ምን ተዳይ ገልጠውና ፊት ለፊት እየተፋጠጠን
አሁን መጽሐፉ ሊገለጥ ነው ወገኖች፣ በደንብ copy link copy link copy link በደንብ በደንብ copy link።
Thank you እህትዬ። እሺ ይሄ ታምር በማን የተደረገ? Okay ሁሌ እንደማሳያችሁ ታምረ ማርያም ማለት ነው። ታምር 6 ታምር 7 ያው እዚህ ጋር ሞትን ስለመቅመሷ ይላል። ሞትን ስለመቅመሷ። እሺ ከዚህ ጀምሮ ነው የሚናገረው። ለምሳሌ አሁን ሞትን ስለመቅመሷ ብሎ የሚለው ጋር ሲናገር ሞትን ስለመቅመሷ ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው ይላል። የትኛው ቀጥሎ የሚነበበው ማለት ነው። ማን ያደረገው? ታምሩን አስቀድሞ ይሄ ታምር በማን የተደረገው? በእግዚአብሔር ነው በማርያም ብለን እንዳንል ገና መግቢያው ላይ በማርያም እንደሆነ ምን እንትን እርግጡን አውቀህበት ተማምነህ ተቃውሞ ቢኖርም ምንም የምታመጣው ነገር እንደሌለ አሜን ብለህ እንድትገባበት ነው የሚያደርገው። በማን የተደረገው ነው ብሎ የሚለው እመቤታችን ያደረገችው ታምር ይህ ነው ይላል። እሺ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጥር 21 ቀን በሞተች ጊዜ የክርስቶስ ታምር በእኛ ላይ ስለተደረገብን የሞት ፍርሃትና ሐዘን ወረደብን፣ ምን እናድርግ ብለው አይሁድ ተማከሩ። ከመቃብር ውስጥ እስከ ዛሬ ድረስ እነሆ ታምር ሲደረግ ይኖራል። የማ የክርስቶስ ነው ታምር አደረገብን ብለው ያሉት። ልብ በሉ፣ ክርስቶስ አይደለም ይህንን ያደረገው። ይህንን ያደረገችው ራሷ ማርያም ናት። የክርስቶስ ግን እንዲህ ተደርጎብናልና ሲደረግ ይኖራል። ከመቃብር ውስጥ እስከ ዛሬ ድረስ እነሆ ታምራት ሲደረግ ይኖራልና ክርስቲያንም ከተቀበረበት መሬት እየተቀቡ ከደዌያቸው ይፈወሳሉ። የእግዚአብሔር ልጅ የሰቀሉት አይሁድ እያሉ ይሰድቡናል፣ ይመቱናል። ከዚህም የበለጠ ብዙ ታምራትን ከእናቱ መቃብር ይደረጋልና ከአልጋዋ ጋራ በእሳት እናቃጥላት። በልጇ ብዙ ታምር እየተደረገ ስለሆነ መቃብሩን እየቀቡ ክርስቲያኖች ይፈወሳሉና በእርሱ መቃብር እንዲህ ከተደረገ ከእናቱ መቃብርማ ከዚህ የበለጠ ከኢየሱስ አየው ማን ከኢየሱስ መቃብር የበለጠ ከዚህ የበለጠ ብዙ ተአምራት ከእናቱ መቃብር ይደረጋልና። ምን ማለት ነው? የኢየሱስ መቃብር ጥቂት ነው ያደረገው ተአምር፣ የእሷ ግን ከእርሱ ሁሉ ይበልጣል። ከዚህም የሚበልጥ ሁሉ ቀን የዚህ መጽሐፍ ጸሐፊ ኢየሱስን አሳንሶ ማርያምን አጉልቶ ነው ማሳየት የሚፈልገው። Okay፣ ጌታ ራሱን ያስነሳው በራሱ ስልጣን ተነስቷል። ከእናቱ መቃብርስ እንደዚሁ ይደረጋል። በእሳት እናቃጥላት ዘንድ የደቀ መዛሙርቱንም ሁሉ ቸብችቧቸውን በሰይፍ እንቆርጥ ዘንድ ተነሱ እንሂድ አሉ ይላል። ይሄ ታምር በማን የተደረገው? የማርያም ከሙታን መነሳት። እሺ፣ ስትገነዝስ እመቤታችን ለመግነዝ ሐዋርያት ስለመሰብሰባቸው በእውነት ለዘላለሙ ልመናዋ ክብሯ ይደርብንና አምላክን ወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይሄ ነው። ሐዋርያት እናቱን ለመገነዝ በተሰበሰቡ ጊዜ አምላክን ወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በክብር በፍጹም ምስጋና አገኟት። እሷም ከልጇ ጋር የተደረገላትን ነገረቻቸው። ሞታ የለ እንዴ? እየተገነዘች አይደለ እንዴ? ነገረቻቸው ይላል። ያን ጊዜ በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች። በቤተ መቅደስ ሳለች እንዴ? በልጅነቷ ነው የነበረችው ብላችሁን አልነበረም እንዴ? ካረጀችም በኋላ ዮሐንስ ወደ ቤቱ ወሰዳት አይደል እንዴ ብሎ የሚለው ዮሐንስ። እዚህ ደግሞ በቤተ መቅደስ ሳለ ታመመ ትላላችሁ። ምንም በቃ መጽሐፍ ቅዱስን ትውልዱ እንደማያነብ እርግጠኛ ስለሆኑ እንደፈለጋቸው ነው የሚጽፉት። ዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ ምንድነው ብሎ የሚለው? ወይኔ ኤርሚያስ ነገሩን ሲቀለል አድርገው ብሎ ነገር የለም። ትውልዱ ላይ የምትጫወቱት እናንተ የምትቀልዱት ማን ስለሆናችሁ ነው? ህዝቤ ሆይ ስማኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ እግዚአብሔር ቃል ምንድነው ብሎ የሚለው? ሐዋርያውም ወደ ቤቱ ወሰዳት ይላል አይደል? አዎ፣ አነባዋለሁ። እዚህ ጋር ምን ይላል? ዮሐንስ 19 ላይ okay፣ አባዬ እንትን ስጠኝ፣ ታብሌት ወይ ሞባይል። Okay wait፣ አንዴ ቆይ፣ ይቅርታ ወገኖች፣ በዚህኛው ስለሚቀጥል ዮሐንስ 19 Okay፣ ቁጥር 25። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር፣ ዮሐንስ ማለት ነው by the way፣ ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዛስ ከዚህ በኋላ ደቀ መዛሙርቱንም እናትህን እነኋት አለው። ከዛ ሰዓት ጀምሮ ደቀ መዛሙርቱ ወዴት ወሰዳት ይላል? ወደ ቤቱ ወሰዳት። ምነው ዮሐንስ እንደዚህ አድርገህ ትጽፈዋለህ? ታዲያ እንዴት ብሎ ይጻፈው? እሺ፣ የት ነው የሞተችው ይላል። ሁለት አይነት መላምት ነው ያለው ስለ አሟሟቷ። አንዱ በኢየሩሳሌም ነው የሞተችው ይላሉ። ሌላኛው ደግሞ ግሪክ ማነው ቱርክ ሀገር ሄዶ ዮሐንስ እዛ ፍጥሞ ደሴት በነበረበት ሰዓት ላይ እዛም ነው የሞተችው ተብሎ ይታመናል። የት? ቱርክ። መጽሐፍ ቅዱስ ወደ ቤት ወሰዳት ይላል። ዮሐንስ እስራኤላዊ ሰው ነው፣ የጌታ ሐዋርያ ነው። ቤቱም ያለው እዛው ገሊላ ነው፣ ሰሜኑ ክፍል ላይ ማለት ነው። የገሊላ ሰዎች ስለሆኑ ወይ ጥብርያዶስ ነው ወይ ኮራዚን ነው ወይ ቅፍርናሆም ነው፣ አንዱ ከተሞች ማለት ነው። ጌንሴሬጥ ወይ እንደዚህ ማለት ነው፣ ቤተሳይዳ። እና ወደ ቤቱ ወሰዳት ብሎ ሲል የዮሐንስ የደቀ መዝሙር የዘብዴዎስ ልጅ ቤት ነበር፣ ወደ እሱ ነው የወሰዳት። ከዛ በኋላ እንዴት እንደሞተች በየት ቦታ ላይ እንደሞተች መጽሐፍ የሚናገረው የለም።
ኦርቶዶክስ ግን እንዲህ ትላለች። ኦርቶዶክስ ግን እንደዚህ ትላለች። ያን ጊዜም በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች ይላል። በቤተ መቅደስ ውስጥ ሆና ነው የታመመችው? አዎ። ህመሙ ያገኛት እዛ ቤተ መቅደስ ውስጥ ሆና ነው። አዎ። ቤተ መቅደስ ነበር እንዴ ስትኖር የነበረው? ይሄ የቤተ መቅደስ ጉዳይ ገና ብዙ ዱላ ሊያማዝዝ ነው ማለት ነው። ለምን? የቤተ መቅደሱ ጉዳይ ማርያምን በተመለከተ የተጻፈው ሁሉ በሙሉ የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው፣ ውሸት ነው። ማለት ውሸት ነው ማለት ውሸት ነው ማለት ውሸት ነው ማለት ነው። በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች። ከዚህ በኋላ ብዙ አይሁድ ተሰብስበው ታውፊያን አንተ ጽኑ አርበኛ እንደሆንክ እኛ እናውቃለን። አሁንም ለሐዋርያት በቤተ መቅደስ ያሉትን ካህናት አይሁድን ድል የነሷቸው እንዳይመስሏቸው ስጋዋን በእሳት እናቃጥላት ዘንድ ሄደህ የማርያምን የአልጋዋን ሸንኮር ይዘህ ከመሬት ጣላት አሉት። የታመመችው የት ነው? ቤተ መቅደስ ውስጥ። ቆይ፣ ጌታን ከመውለዷ በፊት በቤተ መቅደስ ነበረች አሉ። ከመውለዷ በፊት የት ነበር ትኖር የነበረው አሉ? በቤተ መቅደስ። Okay፣ መልስ ስጡን አልኛ ወንጌላውያኑ ከኦርቶዶክስ ዘንድ መልስ። Okay፣ የታመመችው የት ነው አሉን? ይኸው በቤተ መቅደስ ታመመች። በቤተ መቅደስ የታመመችው ቤተ መቅደስ ትኖር ነበር እንዴ? በቤተ መቅደስ ታመመች አሉን። የምትኖረው እዛ ነበር? የምትኖረው በዚያ ነበር? መልስ እንሻለን። Okay፣ እናንተው እዛው እንትን በሉ። Okay፣ መልስ እንሻለን። በቤተ መቅደስ የምትኖረው የነበረው በፍጹም፣ እኔው እየመለስኩ ልሂድ። በፍጹም ቤተ መቅደስ እዚህም አልኖረችም፣ እዚህም አልኖረችም። ከመውለዷም በፊት ከወለደችም በኋላ ቤተ መቅደስ ውስጥ የጌታ እናት አልኖረችም። ቤተ መቅደሱ ለሰው መኖሪያነት አይደለም የተሰራው ወንድሞቼ። አረ በመድኃኔዓለም አረጋጉት ወገኖች። እንዴ ዝም ብሎ እንደው እንደፈለገ ቤተ መቅደሱ እኮ የተሰራው ለሰው መኖሪያ አይደለም ወንድሞቼ እና እህቶቼ። የአይሁድ ቤተ መቅደስ የተሰራው ለሰው መኖሪያ አይደለም። አይ ሕፃን ሆና ነው የገባችው ይላል። መዋለ ሕፃናትም ማሳደጊያ አይደለም ወንድምዬ። ቤቱ ቤቴ ለአሕዛብ የጸሎት ቤት ይባላል። ቤቱ የጸሎት ቤት እንጂ የመኖሪያ ቤት፣ የሕፃናት ማሳደጊያ ቤት አይደለም። እንዴት አይነት አማርኛ ነው? ቤቱ የሕፃናት ማሳደጊያ አይደለም፣ ለሰው መኖሪያ አይደለም የተሰራው። የጌታ ቤት ነው። ለሰው መኖሪያ ሳይሆን የጌታ መኖሪያ ነው። Okay፣ አሁን እዚህ ጋር እመቤታችንን ለመግነዝ ሐዋርያት ስለመሰብሰባቸው ይላል። ሐዋርያት እንዲገንዟት በሚገንዟት ሰዓት ላይ ታምር ያደረገችው ማርያም ናት ይላል። እመቤታችን ያደረገችው ታምር ይህ ነው ይላል። የቱ? ከዚህ በታች የተጻፈው። ስለዚህ በቤተ መቅደስ ሳለች ታመመች ይላል። ከዛም በኋላ አይሁድ ተሰብስበው ታውፊያን አንተ ጽኑ ከቤተ መቅደስ ውስጥ ያሉ ካህናት እንደዚህ እንዳይሉ ከመሬት ጣላት አሉት። ከዚያም በኋላ ታውፊያን ተነስቶ እጁን ዘረጋና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን አልጋ ይሰብር ዘንድ የአልጋውን ሸንኮር ያዘ ማለት ነው። ከዛስ በዚያችም ሰዓት የእግዚአብሔር መልአክ ወርዶ በእሳት ሰይፍ መታው። እጆቹንም ከትከሻው ቆረጠና እጆቹንም ካልጋው ላይ ተንጠልጥለው ቀሩ። በጣም የሚያስገርም ተአምር ነው የተደረገው ማለት ነው። እዛው አልጋው ላይ እንደተንጠለጠለ እጁ እንደዚህ ጨብጦ እንደያዘ ቁርጥ ሲያደርገው እዛው ላይ ተንጠልጥሎ ቀረ። እጹብ የሚያሰኝ ነው። እስኪ እንሂድበት፣ በኋላ ነው እጹብ ማለቱ። እዛ ቀሩ፣ ተንጠልጥለው ቀሩ። ከዚያም በኋላ ወደ ሐዋርያት ተመልሰው እየጮኸ ወደ ሐዋርያት ተመለሰ። እሱ እየጮኸ አለቀሰ። እዘኑልኝ ይቅር በሉኝም አላቸው። ማን ነው ባዩ? ታውፊያን የሚባለው ይሄ ሰውዬ ማለት ነው። እጁ የተቆረጠበት። እዘኑልኝ ይቅር በሉኝም አላቸው። አንተም የእግዚአብሔር የባህሪ ልጅ ኢየሱስ ክርስቶስ እንደ ቸርነት ብዛት ይቅር በለኝ አለ። አዎ ይሄ ትክክለኛ ጸሎት ነው። Okay። ከዚህ በኋላ ሐዋርያት መለሱለት። ሐዋርያቱ መለሱለት ለታውፊያን እጁ ለተቆረጠው ሰውዬ፣ አልጋዋን ትሰብር ዘንድ የወደድህ አንተ ወደ እመቤታችን ለምን አሉት። What? ጴጥሮስ እንደዚህ ብሎ፣ አይሁዳዊ ጴጥሮስ ወደ ፍጡር ወደ ማርያም ለምን ብለውት ጸሎትና ልመና በኢየሩሳሌም በጽዮን ለሚኖረው ይቀርባል ነው ያለው። እንዲሁም እንደው ምንም አሳ አጥማጅ ቢሆኑ ነገር የማይገባቸው ገሪባ አድርገህ እንደዚህ የምትስለው እኛ ፊት አባቶቻችንን ጸሎት ወደ ማን እንደሚቀርብ አያውቁም እንዴ? እነ ጴጥሮስ ወደ እመቤታችን ለምን አሉት። አላሉም እኮ ነው ብዬ የምልህ። አላሉም ነው ብዬ የምለው። አላሉም አይሉምም። እንዴ እንዴት አይነት ዕዳ ነው አንተ! አላሉም አይሉም። ወደ ሰው ልመና አድርግ ብለው አሉት። ከዚህም በኋላ ሐዋርያት መለሱለት፣ አልጋዋን ትሰብር ዘንድ የወደድህ አንተ ወደ እመቤታችን ለምን አሉት። ምን ነው ጴጥሮስ ወደ ጌታ ለምን ብሎ አላለውም? አይሁዳዊ ሰው እንደመሆኑ መጠን አይሁድ ወደ ፍጡሩ ይለምናል እንዴ? አይለምንም። በየትኛው መጽሐፍ ተብሎ እንደዚህ ተብሏል? ቤትም አልተባለም። ምንም። በአይሁድ ታሪክ ውስጥ ወደ ሰው ለምኑ ብሎ የሚል በታናክ ላይ አንድ የተጻፈ የለም። አንድ አንድ እኮ ነው ብዬ የምልህ፣ አንድ የለም። ታዲያ እዛ የተሰበሰቡት በሙሉ 12ቱ ሐዋርያት፣ እነዚህ 12ቱ የበጉ ሐዋርያት ናቸው። ትውልዳቸው በሙሉ እስራኤላዊ ነው። በሙሉ ማቴዎስ በል፣ ጴጥሮስ በል፣ ዮሐንስ በል፣ ያዕቆብ በል፣ በርተሎሜዎስ በል፣ ታዲዮስ በል፣ የአስቆሮቱ ይሁዳ አሳልፎ የሸጠውን እንኳን ሳይቀር Jewish አይሁዳውያን ናቸው። ከዚህ በኋላ ሐዋርያት መለሱለት፣ አልጋዋን ትሰብር ዘንድ የወደድህ አንተ ወደ እመቤታችን ለምን አሉት። እልም ያለ ምንፍቅና ወንድሞቼ እናቶቼ፣ ለሚጠይቀኝ ሁሉ መልስ አለ። ግን ደፍራችሁ ገብታችሁ አታወሩም። ለምን አሉት። ወደማ ወደ እግዚአብሔር አይደለም የሚያመለክቱት። አየህ፣ ሐዋርያቱ እንኳን ጸሎት ለምን ሲሉ ወደ ሰው እንጂ ወደ ጌታ አይደለም የሚያመለክቱ እያሉ ነው። የእነሱን ውሸት እውነት ለማድረግ የተሄደበት ርቀት እንደሆነ ጠየም ጠየም አድርጋችሁ አስቡ። Copy link እና share አድርጉት ወገኖች፣ እና tap tap አድርጉት። በተለይ ደግሞ ጸጋ ይብዛላችሁ። ተባረኩ። Okay፣ ወደ እመቤታችን ለምን አሉት። Okay፣ ለመና በዛ ሰዓት ላይ ለምን አሉት። በሐዋርያቱ ምክር መሰረት ለመኑ። ጥያቄ ምልክት ይቀመጥ። ያን ጊዜ ታውፊያን እጁ የተቆረጠበት ሰውዬ ማለት ነው። አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ እዘኝልኝ ይቅርም በይኝ ብሎ አመለከተ።
እመቤታችንም ተቆርጠው በአልጋ ላይ የተሰቀሉትን እነዚህን እጆች እንደ ቀድሞ ወደ አካሉ መልስለት ብላ ቅዱስ ጴጥሮስን አዘዘችለት። እንዴ ሞታለች እያላችሁን አልነበር እንዴ? እየተገነዘች እኮ ነው። እንዴት ነው ጫወታው? ሞታ እየተገነዘች እያለች ከጴጥሮስ ጋር ትነጋገራለች ትለኛለህ አንተ ሰውዬ። አዘዘችው ጴጥሮስን ትላለህ። እግዚኦ! ኧረ ተው! ኧረ በመድኃኒዓለም በመድኃኒዓለም ኧረ በሚካኤል አለ ያ ሰውዬ።
ከልጇ ጋር እኩል ለማድረግ ነው እኮ ኤርምዬ።
ታዲያ መሪጌታ
ልጇ ሲገነዝ እየገነዙት እያለ ተነሳ አይደለ? ባለፈው አንብበዋል። መልክአ ሕማማት ላይ ነው እንትን ላይ እንዴ ለምን ዝም ብላችሁ ትገንዙኛላችሁ? ቅዱስ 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 እያላችሁ ገንዙኝ እንጂ ብሎ እንደገና መልሶ ደግሞ እንትናል።
መሪ እሱንም እኮ አላላቸውም። ልክ ነው። እሱንም እኮ አላላቸውም።
አዎ እሷም እንደዛ
ግን ከእሱ ጋር ሕማማተ መስቀል ላይ አይደል? ቅዱስ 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 እግዚአብሔር ምንድን ነው?
ያውም የማይሞት እያላችሁ ሞቶ ሳለ የማይሞት እያላችሁ ገንዙኝ አለ። ለገናዥ እንደው ለገናዥም እንደው አስቸግሮ እንደነበረ አፈፍ እያለ እየተነሳ ይኸው ማርያምም እንደዛ ብድግ አለችና አንተ ጴጥሮስ እንደዚህ አድርግለት እንጂ አለችው ማለት ነው። ወደኋላ ሄደም ታነበዋለህ። እሺ ቀጥል። እሺ
አነባዋለሁ። ያ ቅዱስ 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 እግዚአብሔር አዎ፣ ያ ምን አለው ይላል። አቤቱ ጌታችን ምን እያልን እንገንዝህ አሉት። ይልቅ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። Hello ይሄው እዚህ ጋር ማለት ልክ ነህ መሪ። አሁን እዚህ እሱስ
ሞቶ ሳለ ነው እኮ እየገነዙት ባለበት ሰዓት ነው። ዘኢይመውት የማይሞት ሕያው ነው እያላችሁ ገንዙኝ አላቸው። አሁን መጽሐፍ ቅዱስ ውስጥ የሌለ ምን አይነት ሐዋርያት ናቸው እነዚህ? እሺ ኤርምዬ ይቅርታ።
ለዮሴፍና ለኒቆዲሞስ እኮ ነው እንደዚያ ያላቸው።
ትክክል። አዎ አዎ መጽሐፍ ቅዱስ ግን እንደዛ አይልም።
ዮሴፍና ኒቆዲሞስ ናቸው እዚህ።
የእውነት ሞተዋል።
ልክ ነው።
አዎ
ይኸው ከዚህም በኋላ ዮሴፍና ኒቆዲሞስ የሚባሉ የጌታችን ወዳጆች ነበሩና ዮሴፍ ድርብ በፍታ ኒቆዲሞስን የ100 ወቄት ሽቱ አምጥቶ ችንካሩን እየነቀሉ ከመስቀሉ አውርደው ሽቶውን በበፍታ ላይ ረብርበው ገንዘው ዮሴፍን እቀበርባታለሁ ብሎ ያነጻት አዲስ መቃብር ነበረችና በዛ ነው እንግዲህ ሊሰቅሉት ሲሉ ለምንድነው ዝም ብላችሁ? ከዛም አውርደው ሊቀብሩት እናንተ በሰውነቴ መዋቲ ብሆንም በመለኮትነቴ ሕያው ነኝ፣ ምን ነው እንደ ሩቅ ብእሲ እንደ ሰው ማለት ነው፣ ዝም ብላችሁ ትገንዙኛላችሁ አላቸው። እነሱም ምን ብለው አሉት ይላል፣ አቤቱ ጌታችን ምን እያልን እንገንዝህ ብለው አሉት። ይልቅስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ እያላችሁ በሉ። አሁን እሱ እሺ፣ እሱስ ሞቶ ቢያነጋግር በመለኮትነቱ አነጋገራቸው፣ አምላክም ሰውም ስለሆነ ማለት ነው። ማርያም ግን ሞታ እዚህ ጋር እንዴት ነው የምታነጋግራቸው? እዚህ ጋር እየተገነዘች እያለች እዚህ ጋር ጴጥሮስን አናገረች ትላላችሁ እናንተ ሰዎች። አሁን የጌታ እናት ማርያም ማክበር ነው። ይኸው ከዛ እመቤታችንም ተቆርጠው በአልጋ ላይ የተሰቀሉት እነዚህ እጆቹን እንደ ቀድሞ ወደ አካሉ መልስለት ብላ ቅዱስ ጴጥሮስን አዘዘችለት። ማርያም ነች አዘዘችው ጴጥሮስን። እየተገነዘች እኮ ነው። የሚገነዝ ሰው ይናገራል እንዴ? ጌታ ተናግሮ የለ ብለህ ካልከኝ እሱ በመለኮትነቱ አልሞተማ፣ በሰውነቱ ቢሞትም እሷ ግን በሰውነቷ እኮ ነው የሞተችው። በመለኮትነቷ አልሞተችም ብላ አትልም መቼም ማርያም መለኮት አይደለችምና። ይኸው ምን እንደሚሰራ ብቻ ይልኝ brother። Okay አዘዘችለት። ከዚያስ የባሰው እዚህ ነው። የባሰው አሁን ከዚህ ቀጥሎ ነው ይመጣል። ከዚያም በኋላ ቅዱስ ጴጥሮስ የተቆረጡትን እነዚያን እጆች ይዞ በጌታችን በኢየሱስ ክርስቶስ ስም ደግ። አዎ፣ ይሄው ነው አሁን እኮ ያስቸገረ። ግን አሁን ቀጥሎ ያለውን ስታየው ይዘገንንሃል። በጌታችን በኢየሱስ ክርስቶስ ስም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም፣ በሁለቱም ስም እንደ ቀድሞ ተመለስ አለው። ያን ጊዜ ዳነ ይላል። የማን ስም ነው አሁን ያዳነው? መልስ፣ የማን ስም ነው ያዳነው? ዛሬ እናድራታለን። እንደዚህ አይነት ጉድ በጣም አሰማ። የማን ስም ነው ያዳነው? እዚህ ጋር ጴጥሮስ የማንና የማን ስም ነው የጠራው? እ? የኢየሱስንና የማርያምን ስም ነው አይደል የጠራው ጴጥሮስ? እንትናን አይመስልም ጴጥሮስ እዚህ ጋር አባ ግርማ አይመስልም? በእመቤቴ ስም፣ በስላሴ ስም፣ በአርሴማ ስም፣ በከተማ ስም ያለ ማለት አይመስሉም? ቅዱስ ጴጥሮስ እንደዛ አይመስልም? አባባ ግርማን ይመስላል አይደል እዚህ ጋር? ምክንያቱም የፈጣሪንም ስም ይጠራላል፣ የፍጡሩንም ስም ይጠራላል፣ በሽተኛ ላይ ማለት ነው። ቅዱስ ጴጥሮስ እንደዚህ አላለም። እሺ፣ እዚህ የሚሰቡ 700 ሰዎች ሐዋርያው እንደዚህ አልወጣውም። በእውነት ነው የሚላችሁ፣ መድኃኔዓለም ክርስቶስ ምስክሬ ነው። ቅዱስ ጴጥሮስ እንደዚህ አይነት ቃቃ ጨዋታ አያውቅም፣ አያውቅም። አዎ፣ የማርያም ስም አዳኝ ስም አይደለም። የጌታ ስም ግን አዳኝ ስም ነው። በስሙ ነው ተአምራትን እንደሚያደርጉ የነገራቸው እንጂ በስሟ አላደረጉምም፣ አያደርጉምም፣ አይደረግምም። በማርያም ስም የትኛውም ተአምር አልተደረገም፣ ሊደረግም አይችልም። እደግመዋለሁ። በማርያም ስም ምንም አይነት ተአምር አልተደረገም፣ ተደርጎም አያውቅም፣ ለወደፊትም አይደረግም። በማርያም ስም ብቻ አይደለም፣ በሌሎችም ፍጡራን በመላእክትም በል በነቢያትም በሐዋርያትም በል በማንም ስም አልተደረገም፣ አይደረግምም፣ ይደረጋልም ብሎ ጌታም አልተናገረም። የብሉይ ኪዳን ነቢያትም አልሰበኩም፣ የአዲስ ኪዳን ሐዋርያትም አልሰበኩምም፣ አላደረጉምም። አራት ነጥብ። ታዲያ ከየት ነው የመጣው ብለህ ብትል ደብተራዎቹ የጻፉት ነው። በቃ ደብተራ ይጽፍልሃል። እኛ ነጠላችንን አደግድገን ሄደን ይነበብልሻል። ጥድ ተደግፈሽ ከዛ መተሽ ትስሚያለሽ፣ ትሄጃለሽ። መተሽ ትስማለህ፣ እንስማለን፣ እንሄዳለን ማለት ነው። አሁን ግን በቃ አለፈ ያ ዘመን። የተከበሩ ናቸው የተባሉ መጽሐፍቶች ውስጣቸው የተጻፈውን ነገር አሁን ባለፈው እንዳልኩት ነው። አንድ ዶክተር የታመመ ሰው ወደሱ ሲመጣ እንዴት እንዴት ነው የሚያደርግህ ብሎ ይጠይቀዋል። የህመሙ ምልክት እንዴት ያንቀጠቅጥሃል፣ ያንዘፈዝፍሃል፣ ብርድ ብርድ ይልሃል፣ ምንድነው እህል እንትን appetite እንዴት ነው፣ እየበላህ ነው እየጠጣህ ነው ይላል። ዶክተር ውሃው ራሱ ይመረኛል ይላል። አዎ ነው፣ አዎ፣ ምላስን አውጣ ይላል። አ አ በል ይለዋል። እና ጎልጉሎ ወደ ውጭ እንዲያወጣ ካደረገ በኋላ ባትሪ ነገር ምናምን ነገር እያበራ ጥርሱ ስር መንጋጋው ስር ምን እንደተወተፈበት ምላሱም ላይ ያለው ነገር ከበሽታው ራሱ ምላሳችን ላይ ስለሚያሳይ እዛ አይተው ተጠናውተዋል ብለው የሚሉንን ይነግሩናል ማለት ነው በኋላ። ታውፊያን የሚባለውን ሰውዬ እጁን ቀጠለለት ይላል።
Okay። አሁን ጥያቄው ማርያም ሞታ ራሷ እንዴት ማርያም ሞታ ራሷ እንዴት ከሙታን ታስነሳለች? በዚህ ጉዳይ ላይ እናወራለን። የቀጠለውንም እንቀጥላለን። ዮሐንስ ደግሞ እየገነዛት መግነዟን እየተሳለመ እንደተናገረ፣ መግነዟ ማለት የተገነዘችበትን ጨርቅ ማለት ነው። ማን ነው የሚሳለመው? ዮሐንስ። ዮሐንስ ማን ነው? ሐዋርያው። እየሳመ እየተሳለመ እንደተናገረ ይላል። ስለ መግነዝ ጨርቁ ነው። እሱን ደግሞ እናያለን። እዚህ ላይ የምትሰጡት ሀሳብ ካለ መስጠት ትችላላችሁ። ቅዱሳን ታምራት ያደርጋሉ? አዎ ብለህ ካልከኝ በማን ኃይል? ለማን ክብር ይሆን ዘንድ?
ምዕራፍ 3 ግን ወደኋላ ኤርምዬ።
እመለሳለሁ መሪ። እሺ፣
ምዕራፍ 3 ላይ፣ አዎ፣ ታምር 3 ላይ።
አዎ፣ ቁጥር ስንት?
ቁጥር 3 እና 4ን እስካንብበው።
ይኸው አነባዋለሁ። መርጌታ ቅድም እኮ ጀመር አድርጌው ነው ያለፍኩትኝ ሞትን ስለመቅመሷ ብሎ የሚለው። ክርስቲያንም ከተቀበረበት መሬት እየተቀቡ ከደዌያቸው ይፈወሳሉ። የልጇ መቃብር ማለት ነው። የእግዚአብሔር ልጅ የሰቀሉ አይሁድ እያሉ ይሰድቡናል፣ ይመቱናል። ከዚህም የበለጠ ብዙ ታምራት ከእናቱ መቃብር ይደረጋልና ከአልጋዋ ጋራ በእሳት እናቃጥላት ዘንድ የደቀ መዛሙርቱንም ሁሉ ቸብችቧቸው በሰይፍም ቸበቸቧቸውን በሰይፍም እንቆርጠው ዘንድ ተነሱ እንሂድ አሉ። ሐዋርያትም ይህን በሰሙ ጊዜ ጥለው ተበተኑ። ከልጇ ባለሟል ጥለዋት ተበተኑ። አዎ፣ ከልጇ ባለሟል ከዮሐንስ በቀር ከሳቸው አንድስ እንኳን አልቀረም። አይሁድ በፍጹም ቁጣ
በቃ ጨረሰ እኮ።
አዎ፣ ከልጇ
የለም፣ አልተቀበረችም፣ አልተቀበረችም። ጥለዋት ሸሹ። ከዛ ወደ ገነት ይዟት አረገ።
እንዴት አይነት ዕዳ ነው! እንዴት አይነት ዕዳ ነው የገባ ነው! ኧረ መርጌታ እንዴት ነው ነገሩ?
በቃ ጥለዋት ሸሹ አለ።
እነ ጴጥሮስ ሲቆፍሩስ የነበረው ከህንድ ሀገር ሲመጣ ድርሳነ ማርያም ላይ ከህንድ ሀገር እኮ ጴጥሮስ ማነው ቶማስ ሲመጣ እንደውም አንተ እኮ ከሃዲ ነህ እኮ ብለው ሁሉ እኮ መናፍቅ ነህ እኮ ብለው ሁሉ አለ ቶማስ። ቶማስ በሐዋርያት እኮ መናፍቅ ተብሎ እኮ ተወግዟል። አይተዋል እሱን ክፍል መርጌታ?